الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን፣ እንግዲህ አላሁ ተዓላ በዚህ በረመዳን ያገናኘን ጌታ ምስጋና ይገባውና አሁንም ያለነው በዚህ ረመዳን ነውና ያው ይሄ ረመዳን ከምንም በላይ ለለውጥ ከሚያበቁን ነገሮች አንዱ ዳዋዎችን መከታተል ያስፈልጋል። ልክ አንዳንድ ዳዋዎች ለፈሳድ ለመጥፎ ነገር እንደሚጋለጡት ሁሉ ብዙ ደግሞ ወደ አላህ መንገድ የሚያቀርቡ ዳዋዎች አሉ። ከዚህ መካከል ዛሬ ያሉን በጣት የሚቆጠሩ ሚዲያዎችን በደንብ አድርገን ዳዋዎች ከተከታተልን ልክ አንድ መኪና ያለ ነዳጅ እንደማይንቀሳቀሰው ሁሉ የሰው ልጅ ደግሞ ሰው የሚያደርገው ኢልሙን እየጨመረ ከጌታው ጋር እየተቀራረበ መሄድ ስላለበት ነውና ይህን አጋጣሚዎች በመጠቀም እኛም እንግዲህ ትንሽ እናስታውሳችሁ ብለን ለማስታወስ ያክል ነው። ዛሬ የምንተዋወሰው አላሁ ተዓላ በዚች ምድር ላይ በምንኖርበት ዓለም ላይ ለምን እንደፈጠረን ዓላማ አለው። ለዚህም አላሁ ተዓላ በቁርአኑ ይላል ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችም የሆኑ ጅኒዎች ለሌላ ዓላማ አልፈጠርኳቸውም እኔን ሊገዙኝ እንጂ ይላል። በሌላም የቁርአን አያ ጌታችን አላህ ምን ይላል? አፈሐሲብቱም አነማ ኸለቅናኩም አበሰን ወአነኩም ኢለይና ላ ቱርጃዑን። እንደው ብቻ እንደው ልትበሉ ልትጠጡ ልቅ ሆናችሁ ልትኖሩ የተፈጠራችሁ ይመስላችኋል እንዴ? ወአነኩም ኢለይና ላ ቱርጃዑን፣ ወደኛ የማትመለሱ ይመስላችኋል እንዴ ይላል። ወደሱ መመለሱ ማንም የሚቀር የለም። ኸይረኛውም ሸረኛውም፣ ሀብታሙም ድሃውም፣ ቀዩም ጥቁሩም፣ ትንሹም ትልቁም ወኩሉሁም አቲህ የውመል ቂያመቲ ፈርዳ፣ ማንኛውም አካል ወደ ጌታ አላህ ጋር የመቅረቡ ነገር የሚያጠራጥር አይደለም። ስለዚህ የተፈጠርንበት ዓላማ ከምንም በላይ ማወቅ ያስፈልጋል። ሰዎች በገንዘብ ሲወዳደሩ እናያለን፣ በመኪና ሲወዳደሩ እናያለን፣ ቢይዙ ባይከፋም፣ በቤት ሲወዳደሩ እናያለን፣ ቢኖሩበትም ባይከፋም። ነገር ግን የተፈጠርንበት ዓላማ ይሄ አይደለም። አላህ የፈጠረን ዓላማ እሱን አውቀን ነው እሱን ተገዝተን ነው እንድንመጣ ነው። እንኳን ይሄ ይቅርና ነብዩ አለይሂ ሰላቱ ወሰላም ቡኻሪ ላይ የዘገቡት አሉ። በበኒ እስራኤል ጊዜ አንድ ግመል ነበረች አሉ። እቺ ግመል በጣም አድርጎ ባለቤቱ ይደበድባታል አሉ። ዱላው በጣም ሲበዛባት አላህ እንድትናገር አደረጋት አሉ። ምን አለች ግመሏ? አንተ ወይ አንተ ሰውዬው ያለችው አላሁ ተዓላ እኮ አንተ እኔ እንድደበድብ አይደለም የፈጠረኝ አለችው፣ እንድሸከምልህ ነው አለችው። እንድሸከምልህ እንጂ የፈጠረኝ እንድደበድበኝ አይደለም ብላ አላህ እንድትናገር አደረጋት አሉ ነብዩ አለይሂ ሰላቱ ወሰላም። ያለፉን የበኒ እስራኤሎችን ታሪኮች ይነግሩን ስለነበር ማለት ነው። እንግዲህ ግመሏ የተፈጠረችበት ዓላማ ይሄ ነው። እኛ የተፈጠርንበት ደግሞ ዓላማ እሱን ተገዝተን እንድንመጣ ነው። ምክንያቱም ሰዎች በተለያየ መልኩ ይሯሯጣሉ፣ ለተለያየ ነገር ጥረት ያደርጋሉ። ለዛ ለሚያደርጉት ጥረት ላይሳካም ይችላል፣ ሊሳካም ይችላል። ዱንያ የፈለግናት ነገር ሁሉ ብትሳካማ ኖሮ ሰዎች ጀነትን ባልተመኙ ነበር። ምክንያቱም ሙሉ ነገር ያለው ጀነት ነው። ما لا عين رأت ولا أذن سمعت ولا قلب ولا خطر على قلب البشر። አይን አይቶት የማያቅ፣ ጆሮ ሰምቶት የማያቅ፣ ቀልብ ደግሞ ይህ ነው ብሎ ጠርጥሮት የማያቅ ምንድን ነው? ጀነት ነው እንጂ በዱንያ ላይ ሁሉም ነገር ሊሟላለት አይችልም። ስለዚህ የተፈጠርንበት ዓላማ ልናውቅ ይገባል። ሰዎች የተፈጠሩበትን ዓላማ ካላወቁ ለምን እንደሚኖሩ፣ ለማን እንደሚኖሩ፣ እንዴት እንደሚኖሩ ማወቅ አይችሉም። ስለዚህ የተፈጠርኩት ለምንድን ነው? ልበላ ልጠጣ ከሆነ እንስሳቶች ይበላሉ ይጠጣሉ። ልተኛ ከሆነ እንስሳቶችም ይተኛሉ። እኛ ግን አላህ ለምንድን ነው የተፈጠርንበት ዓላማ ትልቅ አላህ አድርጎናል። ወለቀድ ከረምና በኒ አደም ይላል። አላህ የሰው ልጆችን አከበር ነው ይላል። የአደምን ፍጡሮችን አከበርናቸው ይላል። ለምን? ስለምንበላ? ላ። ስለምንጠጣ? ወላሂ አይደለም። በጣም ኃይለኛ ብር ቆጣሪ ስለሆንን? ወላሂ እሱም አይደለም። አላህ ያከበረ ምንድነው? አላህ ትልቅ ያደረገልን ምንድነው? ማሰቢያ ማስተንተኛና መለያ ነገር አላህ ስለሰጠን ነው። ስለዚህ ምን ጊዜ ማስቀደም ያለብን የተፈጠርኩት ዓላማ ለምንድን ነው? ምን ብዬ ነው አላህ ፊት የምቀርበው? ለምን አመጣኝ? ወዴትስ ነው የሚሄደው? ማንኛውም ሰው ወደ አላህ ፊት መቆሙ አይቀርም፣ ከጌታው ጋር መገናኘቱ አይቀርም። ስለዚህ የተፈጠርንበት ዓላማ ማወቅ መለየት ያስፈልጋል። ያለበለዚያ ስለ ምግባችን ብቻ የምንጨነቅ ከሆነ፣ ስለ መጠጣችን ብቻ የምንጨነቅ ከሆነ ልክ ዛሬ ከተማችን ላይ የምናየው ውድድሩ መኪና ላይ ብቻ ሆኗል። ውድድሩ G+1 ይባላል። ውድድሩ G+2 ይባላል። 14 ክፍል ይሰራል። የ14 ክፍል ብዙን ጊዜ የሚከፈተው ለለቅሶ ቀን ነው። ሰላት እንኳን ሩኩ የማይሰገድበት። ምክንያቱም አብዛኛው የኢትዮጵያ ሕዝብ በሁለት ክፍል በሶስት ክፍል ያደገ ነው። አሁን ግን ተናፍሱ በዱንያ ላይ ብቻም ስለሆነ ለለቅሶ ቀን ሲከፈት ነው የምታየው። እሱም ላይከፈት ይችላል።
በቃ ሰራ ለመባል ብቻ ነው። ስለዚህ የተፈጠርንበት ምንድነው? አንድ ነገር ጌታችን ጋር አላህ ዘንድ ተቀማጭ ሊሆነኝ የሚፈልግ ነገር መኖር አለበት ነው። እሱም አላህ ማወቅ ነው። እሱን ስተዋወቀው ደግሞ ላስቀምጥ የሚገባው ነገር ምን አለኝ፣ credit ነገር ምን አለኝ፣ የሚቀመጥ አላህ ዘንድ ምን አለኝ ብለን አሁኑ ራስን ማወቅ ያስፈልጋል እንጂ ውድድራችን በዱንያ ላይ ብቻ ከሆነ كل من عليها فان ነው። እነዚህ የምንወዳደርባቸው ነገሮች ሁሉ ይጠፋሉ። ዛሬ የነበረ ነገ ደግሞ አላህ ቆመ ዘካ እንድትቀበልና ተሰልፈ እንድትቀበል ያደርጋል። ትላንት አሰልፈ ስትሰጥ ነበረ። ስለዚህ ብታገኝም ብታጣም የተፈጠርክበት ዓላማ በማጣትም ሰሃቦችን አጥተዋሉ፣ በማግኘትም በጣም አግኝተዋሉ። ነገር ግን ሁሉም ነገር ለዲን ያስረከቡት፣ ሁሉም ነገር ለኢስላም ነው ያስረከቡት። እኛ ዛሬ ለኸይር ነገር እንኳን ለመስራት፣ በአላህ መንገድ ላይ እንኳን አንድ ነገር ለማድረግ የተፈጠርንበት ዓላማ ስለረሳን ለአላህ ዲን የሚሰጠው ዝርዝር እያደረግን፣ ዝርዝር የለኝም ይላል አንዳንዱ ኸይር ነገር ሲጠይቅ፣ አፉ በሉኝ ዝርዝር የለኝም ይላል። አላህ ስንት ድፍን ሰጥቶናል አልኩ። ስንት ተቆጥሮ የማያልቅ ድፍኖችን አላሁ ተዓላ ሰጥቶናል። ያንን ነው መቁጠርና ያንን ነው ሂሳብ መስራት የሚያስፈልገው። ያለበለዚያ ተቀማጭ የምንለው ነገር ከሌለ ፈቀድ ኸሲረ ኹስራን ሙቢና፣ ትልቅ የሆነ ክስረትን ነው የከሰረው። ለዚህም አላሁ ተዓላ ምን ይለናል በቁርአኑ? ወብተጊ ፊማ አታከ አላሁ ዳር አልአኺራ ይላል አላህ። አላህ በሰጠህ ነገር የአኺራን አገር ግዛበት ይላል። አንተ ያልሰራውን ወንድሜ ሚስቴ ታስተካክለዋለች ብለህ እንዳትጠብቅ፣ አንቺ ያልሰራሽውን ባሌ ይሰራል ብለሽ እንዳትጠብቂ። إن أحسنتم أحسنتم لأنفسكم፣ መልካም ሰራሽ ለራስሽ ነው፣ መልካም ሰራህ ለራስህ ነው። አሁን ብዙም ጊዜ ኸይር ነገር ብዙ ያመልጠንና ወንድሞች፣ አሁን ብዙም ጊዜ ለቅሶ ላይ የምናያቸው ወይም ቀብር ላይ የምናያቸው አሳዛኝ ነገሮች አሉ። ለአባታችን ቁርአን ልንገዛለት ነው፣ ለአባታችን መስጊድ ልናሰራለት ነው። ይሄ እንደውም አልሐምዱሊላህ የተመረቀ ልጅ የወለደ ነው። ዛሬ ግን ስታየው ሰው ካለበት ጭንቀት አንጻር ማን ነው ለአባቱስ ቁርአን ገዝቶ መስጊድ የሚያስገባ? ማን ነው ለእናቱስ መስጊድ የሚያሰራ? ማን ነው ምንጣፍ ገዝቶስ የሚያስገባ ከተባለ ትንሽ እንግዲህ አላህ የመረጣቸው አይጠፉም። ለምን አንተ አሰራ? ባንተ ገንዘብ አሚር መሆን አልቻልክም እኮ፣ ባንተ ገንዘብ አሚር መሆን አልቻልክም። ለዚህ ነው የሰው ልጅ መጀመሪያ መለከል ሞት እንደመጣበት የሚለው ምንድን ነው? ትንሽ አቆየኝና ሰደቃ ላውጣ ነው የሚለው። ትንሽ ትንሽ አቆየኝና ሰደቃ ላውጣ ነው የሚለው። لولا أخرتني إلى أجل قريب لأصدقن وأكونن من الصالحين። ሰደቃ አውጣለሁ ከመልካም ሰሪዎችም ሆናለሁ አለ። ግን ምኞት ሆኖ ነው የሚያልቀው። የሚታሰብ ነገር አለ። አንቱ አስተካክለው። ለቅሶ ላይ ምን እናርግለት፣ የሆነ ወቅፍ ነገር ብናረግለት ምናምን ይላል። ይሄ የተመሰነ ምርጥ ምርጥ የሚባሉ ቤተሰቦች ናቸው። አብዛኛውስ ካልኩሌተር ነው የሚይዘው። አንተ አልሰራህማ፣ ስንት ይደርሰኛል ከአባቴ ላይ ካልኩሌተር ነው። ያ ሚሊዮን ብር ቢኖር ይሄ ቢካፈል እኔ ይደርሰኛል፣ ያ የሚደርሰኝን ምን አደርጋለሁ ብሎ ለራሱ ነው calculate የሚያደርገው። ስለዚህ አላህ وابتغ فيما آتاك الله الدار الآخرة፣ ባንተና በአላህ መካከል አንድ ስራ ያስፈልጋል። ባንተና በአላህ መካከል ሰላት እንዳይባል ና መልካም ስራ ነው፣ ግን ጀምዓ ነው የሚሰግደው። ባንተና ግን በአላህ መካከል ስራዎች ያስፈልጉካል። ከዛ አላህ ምን አለ? ولا تنس نصيبك من الدنيا። ይሄ ሲባል ለመልካም ነገር አውጣ ሲባል የዱንያ ድርሻንም እንዳትረሳ። ሁሉንም ነገር በትን አይልም ኢስላም። ቋጣሪም አይደለም ኢስላም ያስተማረን። ዝም ብሎም ደግሞ እንደዚህ መስጠት የለም። وكان بين ذلك قواما፣ በሁለቱ መካከል በስስትና በጣም ቸር በመሆን መካከል ምን አለ? ሂሳብ ሰርቶ መካከለኛ ሆኖ ነው ማውጣትና ማውጣት ያለብን። ስለዚህ ለራሴ ምን አስቀድሜ መስራት አለብን ብለን ስለ ራሴ ራሴ ነኝ ማወቅ ያለብን፣ ስለ ራሴ ራሴ ነኝ ማስተካከል ያለብንና ውድ የዚህ ፕሮግራም ተከታታይ ወንድሞቻችን እህቶቻችን፣ ዛሬ የምናየው ዓለማችን ስናየው በተለይ ተግባራዊ ስራዎች በጣም የሚፈለጉበት ትልቅ አጋጣሚ ነው። ዝም ብለን ብቻ እስላሙ ከፈረብን እስላሙ ሄደብን የሚባል የለም። ከሰራን ማንም እንትን የለም። ዝም ብለን ብቻ ታዚያ መቀመጥ የለብንም። ስራ ያንተ አይነት ጭንቅላት የተሰጣቸው ሰዎች ነው እየሰሩ ያሉት። ያንቺ አይነት ጭንቅላት የተሰጣቸው ሰዎች ናቸው እየከደሙ ያሉትና እኛ ለምንድነው ማንሰራው? ከማንም ደግሞ የተሻለን አለን። ከማንም የተሻለን ትልልቅ ስራ የሚሰሩት ዓለምን ስናይ ሙስሊሞች ናቸው። አሁንም የመስራት አቅሙ አለን። እኔ ባልሰራው ልጄ ይሰራዋል። ልጄ ባይሰራው የልጄ ልጅ ይሰራዋል። ሁሉም ነገር በእኔ አይቆምም። እናታችን ከዲጃ ደከመች፣ ለፋች፣ ነስር ለማየት ጓጓች፣ ግን ቀብር ገባች። ማናየው? ሌሎች ሚስቶች። ማናየው? ሌሎች ልጆቻቸው። ማናየው? ሌሎች ሰሃቦች። ሁሉም ነገር በእኔ ውጤት ይምጣ አንልም። ዲኑ የጋራችን ነው። ስለዚህ በተቻለ መጠን ለእኔ ምን ሰርቻለሁ ብለን ማሳለፍ ይገባናል። አላሁ ተዓላ በቁርአኑ ደግሞ ምን አለን? وما خلقت الجن والإنس إلا ليعبدون። የሰው ልጆችም የሚሆን ጂኒዎችን ለሌላ ዓላማ አልፈጠርኳቸውም እኔ ሊገዙኝ እንጂ ብለዋልና ይሄ ዓላማችን የተፈጠርንበትን እያስታወስን ይሄ ትልቁ ረመዳናችን እየጾምን በእንደዚህ አይነት ዳዕዋዎች እየተሳተፍን ይሄ የተበላሸውን ቀልባችን ማስተካከል አለብን እያልኩ በዚሁ እሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።